አርሶ አደር አብዱ አደምና ይመር መኮንን በካፋ ዞን የጊምቦ ወረዳ ነዋሪዎች ናቸው። በጓሯቸው ማር፣ ቡና፣ ዶሮና ሌሎችን በማምረት ጥምር ግብርናን በተግባር አሳይተዋል። በተለይ የማር ምርት ሁሉ ነገራቸው ነው።
እኛ ግን ሶስት ጊዜ እንቆርጣለን። ጥቅምት እንቆርጣለን፣ ሚያዝያ እንቆርጣለን፣ ሰኔ እንቆርጣለን። በዚህ ግን ብዙ ማር ነው የሚገኘው።
ወደ 45 ቀፎ ቢሆን ማለት ነው። ከዛ 30 ኪሎ ከአንድ ጨፈቃ ሲገኝ በዛ ማባዛት ትችላላችሁ።
እና አርሶ አደር አብዱ ዛሬ ለበርካቶች ተምሳሌት ሆነዋል። ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾና የግብርና ቢሮ ኃላፊው አቶ ማስረሻ በላቸው በአርሶ አደሮቹ መንደር በመገኘት ጉብኝት አካሂደዋል።
አንድ አርሶ አደር በጓሮ አትክልት አለው፣ ፍራፍሬ አለው፣ ንብ በባህላዊም በዘመናዊ መንገድም በማነብ፣ እንደዚሁም ደግሞ ሌሎች ማር የሚያገኝባቸውን ጣዝማ ማርን፣ የትንኝ ማርን ጭምር ለብዙ በሽታ ፈውስ የሚሆኑትን የሚሰራበት፣ ከጓሮ ቡና ያለበት፣ እንሰት ያለበት ይህንም ማየት ችለናል።
ግብርና አንድን እርሻ ወይም አንድን ሰብል ብቻ እያረሱ መኖር ማለት ሳይሆን የእንስሳት ሀብቱንም፣ የእርሻ የሰብል ሀብቱንም፣ የሆርቲካልቸር ምርቱንም በትንሽ ወይ በጠባብ መሬት ላይ ተመጣጣኝ በሆነ ሁኔታ አምርቶ መኖር ማለት ነው ትልቁ ነገር።
ከወዲህ ደግሞ ሌላ ተሞክሮ፣ ወጣት ዮናስ ከአንድ ላም በቀን 41 ሊትር ወተት ማምረት ችሏል።
በ20 ምናምን ሊትር ነበር በቀን ምናመርት የነበረው። አሁን almost ወደ 400 ሊትር በቀን እናመርታለን። ይሄ አልቆምንም። Next ምናልባት እስከ 1000 ሊትር የማምረት ነው እቅድ ያለን። ከብቶች ጊደሮች እየደረሱልን ነው። በማሽን ማለብ ጀምረናል። እንዳያችሁ 10 ላም በአንድ ጊዜ እናልባለን።
ወጣት ዮናስ እንዳስረዳን ከሆነ ከአንድ ላም በቀን እስከ 41 ሊትር ድረስ ማግኘት የሚያስችል አቅም ፈጥሮ በጣም ንጹህ ዘመናዊ የእንስሳት አረባብ ዘዴን፣ የመኖ አመራረት ዘዴን፣ የንጽህና አጠባበቅ ዘዴን፣ አልፎም ደግሞ የወተት ምርትንም ፍጹም ከሰው ንክኪ ውጪ በሆነ መንገድ ንጹህ በሆነ መልክ ለከተማው ማህበረሰብ በማቅረብ።
ሀብት ከራስ ተርፎ ማህበረሰቡን ሲነካ የምርም ባለጠግነትን ይገልጣል። እንደ ወጣት ዮናስ አይነት ከትንሽ ገቢ ተነስቶ ማህበራዊ ኃላፊነትን መወጣት ለቻለ ሰው ደግሞ ትርጉሙ ልዩ ነው።
አንድ ትምህርት ቤት ላይ እንደ ተሞክሮ 41 ልጆች ለመዋለ ህጻናት daily ወተትና ዳቦ መስጠት ጀምረናል። 1.6 ml ለአንድ ህጻን ከ7 ዓመት በታች ላሉት ይህንን ዘንድሮ ነው የጀመርነው። ሌላው ደግሞ ለ12 አቅመ ደካሞች፣ ለ12 አቅመ ደካሞች ግማሽ ሊትር ወተት በነጻ መስጠት ጀምረናል።
ወተትን የመሰለ ነገር በትምህርት ቤት ላሉ ተማሪዎች እስከ መመገብ፣ ለአረጋውያንም ሳይቀር ወተት የሚሰጥበትን ሁኔታ በነጻ የሚያድልበትን ሁኔታ ስንመለከት በጋራ ሁነን ስንለማ ህብረተሰቡ የኔነት ስሜትም እንዲሰማው ይደረጋል።
ወጣት ዮናስ ከዚህ ዘለል ሲል ምርጥ ዘር ኮርማዎችን በማዘጋጀት ለህብረተሰቡ የማዳቀል አገልግሎትን በነጻ ይሰጣል። ታዲያ መሰል ወጣቶችን መደገፍና ለበለጠ ፍሬ ማብቃት ከመንግስት እንደሚጠበቅ ርዕሰ መስተዳድሩ ይጠቅሳሉ።
ይሄ የበለጠ መጠናከር አለበት። ይህንን ወጣት የአካባቢው በተለይ የከተማው አስተዳደርም የዞን አስተዳደርም እኛም እንደ ክልል ማበረታታት፣ ይሄ የበለጠ ሰፍቶ እዚህ አካባቢ ያለውን ህብረተሰብ ተደራሽ እንዲያደርግ፣ እሱ ብቻ አይደለም፣ ምርጥ የኮርማ ዘርን ለአገር አቀፍም ያቀርባል። እንግዲህ ከአንድ ግለሰብ እንደ መንግስት እኛ ምርት እየተቀበልን እየተጠቀምን ያለንበት ነውና ይህንን የበለጠ ማስፋት አለብን።
ለበርካታ በሽታዎች ፈውስነት የሚውሉ የጣዝማና የትንኝ ማሮችም ከነ አርሶ አደር አብዱ መንደር ዘንድ በአዲስ መልክ ተከስተዋል።
የትንኝ ማር ናት እቺ፣ አሁን መድኃኒት ናት። በየጊዜው ነው የሚሸጠው። ደግሞ ቤት አይቀመጥም። ተፈለግን እቺ አሁን ሁለቷ 150 ብር ናት።
የጣዝማ ማርን በእንስራ ውስጥ አስቀምጦ ልክ ከቧንቧ ውሃ እንደምትቀዳ እንዴት እንግዲህ ተሞክሮ አርሶ አደር ተሞክሮ ያፈልቃል የሚባለው እንደዛ ነው። ከትንኝ ማር የሚመረት መሆኑንም ጭምር እንዳያችሁት የተረዳንበት ሁኔታ አለ። ስለዚህ ፈጣሪ ለኛ የሰጠን በርካታ ገጸ በረከት አለ።
አመራሮቹ በርካታ የጥምር ግብርና ስራዎችን የጎበኙ ሲሆን በተለይ የቦንጋ ዶሮ እርባታን ለማስፋት ስራዎች ይጠይቃሉ ተብሏል።
በተለይ የቦንጋ ዶሮ እርባታ ማዕከል ለዚህ አካባቢ በዚህ ቀጠና ላሉት የአንድ ቀን ጫጩት በማቅረብ በጣም የሚታወቅ ነው። ያንንም በስፋት በተደራጀ መንገድ እያመረቱ እንዳሉ በዘመናዊ መልኩ፣ ይሄ ግን የበለጠ ሰፍቶ እዚህ ክልላችን ባሉት አካባቢዎች ተደራሽ ሊደረግ ይገባል። በዛ ዙሪያ ላይ ያሉትን ማነቆችን እኛም እንደ መንግስት ፈተን ይሄ መስፋት አለበት የሚል እምነት አለኝ።
ለደቡብ ቲቪ ለተጠናቀረው ዘገባ ባየብልስቲ ከካፋ ቦንጋ።